አብራችሁን ቆዩ። መሰለ ገብረውት ነኝ። በአፍሪካ ለግጭትና ጦርነት ተጋላጭ በሆኑ አካባቢዎች ላይ የሚኖሩ ህጻናትና ታዳጊዎች የሚደርስባቸውን ሁለንተናዊ ችግሮች ለመፍታት መንግስታት የራሳቸውን ሚና እንዲወጡ የሚጠይቅ ውይይት በአዲስ አበባ እየተካሄደ ነው። በአህጉሪቱ ያሉ ህጻናት የችግር ተጋላጭነት ከጊዜ ወደ ጊዜ እያደገ መምጣቱ በውይይቱ የተነሳ ሲሆን፣ ለዚህ ደግሞ የመንግስታት ስራ ደካማ መሆኑ በአብነት ተጠቅሷል። ተመስገን ሽፈራው በዚህ ጉዳይ ዘገባ ነው።
በግጭትና በጦርነት ውስጥ ያሉ የአፍሪካ ህጻናትን ሁለንተናዊ ችግር ለመቀነስ ያለመ በአፍሪካ ህጻናት ፖሊሲና በሴቭ ዘ ቺልድረን የተሰናዳው ውይይት በአዲስ አበባ እየተካሄደ ይገኛል። በውይይቱ በርካታ የአፍሪካ ሀገራት ተወካዮች፣ በህጻናት ላይ የሚሰሩ ግብረሰናይ ድርጅቶችና ተቋማት እንዲሁም የአህጉሪቱ ህጻናት ተወካዮች ታድመውበታል። የውይይቱ ዓላማ የእርስ በርስ ግጭቶች፣ ጦርነትና መፈናቀልን በየዕለቱ በምታስተናግደው አፍሪካ የህጻናቱን የችግር ተጋላጭነት ለመቀነስና መፍትሄ ለማመላከት ያለመ ስለመሆኑ ተጠቅሷል። በአህጉሪቱ ያሉ ህጻናት የችግር ተጋላጭነት ከጊዜ ወደ ጊዜ እያደገ መምጣቱን ዋቢ በማድረግ
አፍሪካ ውስጥ ብዙ ብዙ ጦርነቶች አሉ። የጦርነቶቹ መኖር የሚያሳዝን ነው። ግን የበለጠውን ደግሞ የሚያሳዝነው በጦርነት ጊዜ ሁሉም የሚነካ ቢሆን የበለጠ ግን ጉዳት የሚደርስባቸው ሕፃናት ልጆች ናቸው። ከነሱም ደግሞ የበለጠ የሚጎዱት ሴት ልጆች ናቸው።
መርየም አህመድ ናይጄሪያዊት የ19 ዓመት ወጣት ነች። ወጣቷ የአፍሪካ ህጻናትና ታዳጊዎችን ወክላ በውይይቱ ላይ ባስተላለፈችው መልእክት በሁከትና ግጭት በምትናጠው አህጉር ሴቶችና ህጻናት ላይ የሚደርሰውን ጥቃት መሪዎች እንዲያወግዙና በቂ የሆነ ከለላና ድጋፍ ለሴቶችና ህጻናት እንዲሰጡ፣ ሰላማዊ የሆነ ስፍራም ለአህጉሪቱ ህጻናት እንዲሆን ጥሪዋን አቅርባለች።
We want safe schools. We want an increased rate of security. We want our communities to be safe as well.
ሰላማዊ ትምህርት ቤቶች፣ ደህንነታቸው የተረጋገጠ የመኖሪያ አካባቢዎች ያስፈልጉናል።
We also want access to healthcare, access to basic amenities like water, sanitation.
ደህንነትና ጥራት ያላቸው የጤና ተቋማትና መሰረተ ልማቶች ለእኛ ይገቡናል። ግጭት በተፈጠረ ቁጥር ሕፃናት ላይ የሚደርሰው በደልና ችግር ሊቆም ያስፈልገዋል።
We also want access to psychosocial professional people who will work on children affected by armed conflicts, work on their psychological and mental health, because these children have gone through a lot.
ምክንያቱም ሕፃናት ለሚፈጠሩ ችግሮች ምክንያት ስለማይሆኑ። ነገር ግን የግጭቱ ዳፋ ሕፃናቱ ላይ ነው የሚያርፈው።
የተነሳው የህጻናቱ ችግር በአህጉሪቱ በሰፊው አለ የሚሉት የውይይቱ ተሳታፊዎች የውይይቱ ዓላማም ይህንኑ ችግር ለመቅረፍ መንግስታት ላይ ግፊት ለማድረግ ያለመ ነው ይላሉ።
መንግስታትን ለመገፋፋት፣ የአፍሪካ አንድነትን ወይም African Union ን ደግሞ እንደዚሁ የበለጠ መንግስታትን ተጠያቂ እንዲያደርጋቸው፣ civil society ማህበራት ደግሞ የበለጠ መንግስታትን ተጽዕኖ እንዲያደርጉባቸው፣ ዋናው ነገር ልጆች በጦርነት እጅግ በጣም ስለሚጎዱ ለነሱ ልዩ እንክብካቤና ልዩ ትኩረት እንዲሰጣቸው ነው ይሄ ስብሰባ የተጠራው።
ህጻናትን ለጦርነት መመልመል፣ የጉልበት ብዝበዛና ጾታዊ ጥቃት በአፍሪካ ህጻናት ላይ በብዛት የሚፈጸሙ ወንጀሎች ናቸው። ይህንን በቀጣይ ለማረም ይሰራልም ተብሏል። በኢትዮጵያም በተለይም ባለፉት ዓመታት በነበሩ ግጭቶችና መፈናቀሎች በርካታ ህጻናት ላይ ጉዳት ቢደርስባቸውም ጉዳቱን በቁጥር መግለጽ ግን እንደማይቻል ተነስቷል። ነገር ግን የህጻናቱን ችግር ለመቅረፍ እየተሰራ ስለመሆኑ ተገልጿል።
ጥቃት የደረሰባቸው ህጻናት በቁጥር ይሄን ነው ብዬ መግለጽ አልችልም። ምክንያቱም የተጠና ነገር ሲኖር ነው። መፈናቀሎቹ በተፈጠረባቸው አካባቢዎች ላይ የሚመለከታቸው ተቋማት በሙሉ እዛ ተገኝቶ እነዛን ህጻናት ተፈናቃዮቹም ጭምር የመለየትና ምን አይነት እርዳታ እንደሚያስፈልጋቸው ሁሉም የራሱን ድርሻ ወስዶ ሲሰራ የቆየበት ሁኔታ አለ። እንግዲህ ህጻናት ሲፈናቀሉ ከትምህርታቸው ይፈናቀላሉ። ትምህርት አቋርጠው ለረዥም ጊዜ አንድ አመትም ሳይማሩ የቀሩ ልጆች አሉ። በአሁኑ ሰዓት ወደ ትምህርታቸው እንዲመለሱ የማድረግ ስራ ተሰርቷል ማለት ነው።
ግጭቶችን ቀድሞ በመከላከል በአህጉሪቱ ህጻናት ላይ የሚደርሱ ችግሮችን ለመቀነስና አህጉሪቱ የምትታወቅበትን የህጻናት ሁለንተናዊ ችግሮች ለመቅረፍ መንግስታት የበኩላቸውን ሚና እንዲወጡ ጉባኤው በብርቱ ይጠይቃል ተብሎ ይጠበቃል።
ኢትዮጵያ የግብርናውን ዘርፍ ለማዘመን ትኩረት ሰጥታ የሰራች መሆኑን ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትሩ ከተባበሩት መንግስታት የምግብና የእርሻ ድርጅት ፋኦና ከጣሊያን የሕግ መወሰኛ ምክር ቤት ፕሬዚዳንት ጋር ተወያይተዋል። በጣሊያን ሮም በሚካሄደው የኢትዮ ጣሊያን የንግድና ኢንቨስትመንት ፎረም ላይ ለመሳተፍ ከፍተኛ የመንግስት የስራ ኃላፊዎችና የንግዱ ማህበረሰብ አባላትን ያካተተ የልዑካን ቡድንን በመምራት ጣሊያን ሮም የተገኙት ምክትል ጠቅላይ ሚኒስትር ደመቀ መኮንን ከተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ ዋና ዳይሬክተር ጀነራል ሁ ዲዮን ጋር ተወያይተዋል። ከውይይቱ በኋላ ምክትል ጠቅላይ ሚኒስትሩ እንዳሉት ኢትዮጵያ ከተባበሩት መንግስታት የምግብና የእርሻ ድርጅት ጋር ያላትን ግንኙነት ማጠናከር በምትችልበት ሁኔታ ላይ ምክክር አድርገዋል። ግብርናን ለማሳደግና ለማዘመንም እየተሰራ ነው ብለዋል።
We had a very good discussion on how to strengthen between FAO and Ethiopia.
በጣም ጥሩ ውይይት ነበር ያደረግነው። በኢትዮጵያና በምግብና የእርሻ ድርጅት ፋኦ መካከል ያለውን ግንኙነት እንዴት ማጠናከር እንደሚቻል ተወያይተናል። በተለይ እርሻውን በተመለከተ ዘመናዊና ምርታማነትን ለማሳደግ የሚያስችሉ ጉዳዮች ላይ ውይይት አድርገናል። እንደሚታወቀው እርሻ ለኢትዮጵያ ኢኮኖሚ የጀርባ አጥንት ነው። ስለዚህ ዘርፉን ሳያዘምኑና ያለውን አቅም ሳይጠቀሙ ውጤት ማምጣት አይቻልም። ስለዚህ በዘርፉ ተወዳዳሪ ለመሆን የእርሻ ምርቶች ማቀነባበሪያዎችን በማጠናከር፣ ምርታማነትን በመጨመር እንዲሁም የገበያ ትስስርን በመፍጠር ለውጥ ማምጣት አለብን። በኢትዮጵያ ከ70% በላይ የሚሆነው የማህበረሰብ ክፍል ከ31 ዓመት ዕድሜ በታች ነው። ይህ በአብዛኛው ወጣቶች አብላጫውን እንደሚይዙ ያሳያል። ለእነዚህ ወጣቶች ታዲያ በግብርናውም ዘርፍ ቢሆን ሰፊ የስራ ዕድል መፍጠር መቻል ውጤታማ ያደርገናል። የዓለም የምግብና የእርሻ ድርጅት ፋኦም በዘርፉ ያለውን ልምድ በመጠቀም ከኢትዮጵያ ጋር አብሮ ይሰራል።
የተባበሩት መንግስታት የምግብና የእርሻ ዳይሬክተር ዋና ዳይሬክተር በበኩላቸው በአሁኑ ወቅት ያለውን የለውጥ ሂደት በተለይም ሀገር በቀል የኢኮኖሚ ማሻሻያ ስራዎችን ከዳር ለማድረስ በምታደርጋቸው እንቅስቃሴ ድጋፍ እንደሚያደርግ የምክትል ጠቅላይ ሚኒስትሩ ረዳትና የኮሚኒኬሽን ዳይሬክተሩ አቶ አብይ ኤፍሬም ተናግረዋል።
ሀገር በቀል የሆኑ የኢኮኖሚ ማሻሻያ ፕሮግራሞችን ተግባራዊ በማድረግ ላይ እንዳለች ይታወቃል። ስለዚህ የፋኦ ድጋፍ ትርጉም ባለው ደረጃ እንዴት መገለጽ አለበት የሚሉትና በሀገር ውስጥ ያሉ የለውጥ ስራዎቻችን ምን አይነት ቅርጽና ይዘት እንዳላቸው ማብራሪያ ሰጥተዋል። ስለዚህ የፋኦም ዳይሬክተር ጀኔራል ይህንን ሀሳብ በማድነቅና በአዎንታ በመመልከት ቀጣይ የነበራቸው ቀደም ሲል የነበራቸውን ትብብር ለማጠናከርና ለመደገፍ፣ በተለይ በግብርናውን የማዘመን፣ ከገበያ ጋር ያለውን ትስስር የማጠናከር፣ በግብርናው ሂደት ውስጥ ያሉ አቅሞችን የመገንባት ሂደት ላይ ፋኦ በትኩረት እንደሚሰራ አረጋግጧል። ስለዚህ የተጀመሩ ጥረቶችን ትርጉም ባለው ደረጃ ከፍ ለማድረግ የፋኦን ድጋፍ እናጠናክራለን የሚል ቃል ገብተዋል። ስለዚህ የኢትዮጵያ መንግስትም የጀመራቸውን አገር በቀል የተለያዩ ማሻሻያዎችን ውጤት እንዲኖረው የፋኦ ድጋፍ እንደማይለየው ተስማምተዋል።
በተመሳሳይ ምክትል ጠቅላይ ሚኒስትሩ ከጣሊያን የሕግ መወሰኛ ምክር ቤት ፕሬዚደንት ኤልሳቤታ ክላስቲ ጋር በነበራቸው ቆይታ በዲፕሎማሲና በልማት ያላቸውን ትብብር ወደ ላቀ ደረጃ ማሸጋገር በሚቻልበት ሁኔታ ላይ መክረዋል። ጣሊያንና ኢትዮጵያ በንግድና በኢንቨስትመንት በትብብር እንደሚሰሩ ማረጋገጣቸውን አቶ አብይ ተናግረዋል። የሕግ መወሰኛ ምክር ቤት ፕሬዚደንት በውይይቱ እንዳሉት ኢትዮጵያ በምስራቅ አፍሪካ በተለይም ረጅም ጊዜ ያስቆጠረውን የኢትዮ ኤርትራ አለመግባባት በሰላም በመፍታት በቀጠናው ሰላም እንዲሰፍን ኢትዮጵያ የምታደርገውን እንቅስቃሴ እንደምትቀጥል፣ ይህ የኢትዮጵያ የምታደርገው ተግባርም ሌሎች በተሞክሮነት ሊወስዱት የሚገባ ነው ብለዋል። ጠቅላይ ሚኒስትር አብይ የ2019 የኖቤል ሽልማትን በማሸነፋቸው የኢትዮጵያ ሕዝብና መንግስት እንኳን ደስ አላችሁ መልእክትንም አስተላልፈዋል።
ምስራቅ አፍሪካ ቀጠና በምታደርጋቸውን ሰላም ለማስከበርና በሀገራቱ መካከል ያለውን ትብብር ለማሳደግ የምታደርገውን እንቅስቃሴ አድንቀዋል። ይህም ሽልማት ለጠቅላይ ሚኒስትሩ መበርከቱ በተለይ ደግሞ በሁለቱ ሀገራት ረጅም ጊዜ የቆየውን አለመስማማት ወደ ሰላም እና ወደ ስምምነት የሄደበት ምዕራፍ እጅግ የሚደነቅና ሌሎቹም ሀገራት ሊማሩበት የሚችል ተሞክሮ መሆኑን በስሜት ነው የተናገሩት። ስለዚህ ለኢትዮጵያ ሕዝብ እና ለመንግስታችን የእንኳን ደስ አላችሁ መልእክት አስተላልፈዋል። ከዛ ጎን ለጎን ከምክትል ጠቅላይ ሚኒስትሩ ጋር በነበራቸው ውይይት በንግድ፣ በኢንቨስትመንትና በልማት ትብብር ዙሪያ ጣሊያንና ኢትዮጵያ ተቀራርበው ለመስራት መግባባት ላይ ደርሰዋል። ስለዚህ በቀጣይ ትብብራቸው እንዴት ማደግ እንዳለበት በሁለቱ መሪዎች መካከል የነበረው ውይይት በግልጽ ያሳየ ነበረ።
እንደ ሪፖርተራችን ሰይድ ሞዬ ዘገባ ምክትል ጠቅላይ ሚኒስትር ደመቀ መኮንን በዛሬው ውሏቸው ከተለያዩ ተቋማት ኃላፊዎች ጋር ይወያያሉ ተብሎም ይጠበቃል። በተጨማሪም የኢትዮ ጣሊያን ንግድና ኢንቨስትመንት ፎረም መክፈቻ ንግግር ያደርጋሉ ተብሎም ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት ከወራት በፊት የተከሏቸውን ችግኞች ተንከባክበዋል። ጠቅላይ ሚኒስትሩ በልደታ ኮንዶሚኒየም በመገኘት ነው ችግኞችን ውሃ በማጠጣት የተንከባከቡት። ይህም ሁሉም ኢትዮጵያውያን ባለፈው ክረምት ወቅት የተተከሉ ችግኞች እንዲንከባከቡ መልእክት ለማስተላለፍ ያለመ ነው።
ሁሉም ኢትዮጵያውያን ችግኞች እንዲንከባከቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል። በክረምት መርሃ ግብር 4 ቢሊዮን ችግኞች በሀገር አቀፍ ደረጃ መተከላቸውም ይታወሳል። በተለይ በሀገር አቀፍ ደረጃ ችግኞችን መንከባከብ ያለበትን ደረጃ ደግሞ በተመለከተ በአካባቢ ደንና የአየር ንብረት ለውጥ ኮሚሽን ከፍተኛ ተመራማሪ የሆኑትን ዶክተር አደፍርስ ወርቁን ተጨማሪ መረጃ እንዲሰጡን እዚህ ስቱዲዮአችን ጋብዘናቸዋል። ጤና ይስጥልን ዶክተር አደፍርስ።
ጤና ይስጥልኝ።
እንግዲህ ትላንትና ጠቅላይ ሚኒስትሩ ትላንትና ችግኞችን መንከባከብ ጀምረዋል እና በሀገር አቀፍ ደረጃ እንደው የተተከሉ ችግኞችን የመንከባከብ ደረጃ በምን ደረጃ ይገኛል? ያለውስ የእናንተ ክትትል ምንድን ነው?
ይህ እንግዲህ ትልቅ ትልቅ መልእክት ነው ጠቅላይ ሚኒስትሩ ትላንትና ያስተላለፉት። ባለፈው እንደምታስታውሱት በጣም በተደጋጋሚ ወደ መስክ እየወጡ ችግኞች ሲተክሉ ነበረ። እነዛን የተከሏቸው ችግኞች ደግሞ ውሃ እንደሚያስፈልጋቸው አምነው እሳቸው ትላንትና ያደረጉት በጣም ከፍተኛ የሆነ ስራ ነው። ትልቅ መነቃቃት የፈጠረ ነው። So ይህንኑ እያደረግን ነው። እኔ አሁን ከመስክ ነው የተከልኳቸውን ችግኞች ልንቆፍር የአካባቢ የደንና የአየር ንብረት ለውጥ ኮሚሽን በክረምት የተከላቸው ችግኞች የረር ተራራ ላይ ነበሩ። እነሱኑ ለማየት ብቅ ብለን እየሰራን ነበረ። እንግዲህ አሁን አሁን ነው ትክክለኛው ጊዜ እነዛን ችግኞች መለስ ብለን የምናይበት፣ የምንኮተኩትበት፣ የምናርምበት ጊዜ ይሄ ጊዜ ነው። ይህንን ካረግን እነዛ ችግኞች ውጤት ይኖራቸዋል፣ ደን ይሆናሉ፣ ለሀገሪቱ የጥሬ ዕቃ አቅርቦት ይሆናሉ፣ የስራ እድል መፍጠሪያ ይሆናሉ፣ ስርዓተ ምህዳራችንን ያሻሽላሉ። ግን ተክለን ዝም ካልናቸው ይበላሻሉ። አሁን ዛሬ እኛ site ኡ ላይ በሄድንበት ሰዓት እውነቱን ለመናገር ሳሩ ከችግኞቹ በላይ አድጎ አካባቢው ባይታረሙ እነዛ ችግኞች ከ2 ወር በኋላ ሄደህ ብታያቸው በህይወት ላይኖሩ ይችላሉ እና እሱን ነው የሚያሳየ። ይሄ ደግሞ ሁሉም ቦታ ላይ ቢታይ እንደዛ ነው የሚሆነው። ምክንያቱም አካባቢው ላይ ችግኞቹ ናቸው አዲስ፣ እዛ አካባቢ ላይ ሌሎች እጽዋቶች አሉ፣ ነባር እጽዋቶች ስራቸውን በደንብ የዘረጉ፣ ይሄ ምግብና ውሃን በመሻማት ከእኛ ከተከልናቸው ችግኞች ይልቅ ጠንካራ አቅም ያላቸው እጽዋቶች እዛ አካባቢዎች አሉ። ስለዚህ እነዛን እጽዋቶች እንግዲህ ስናርምላቸው፣ ስንኮተኩትላቸው ችግኞቹ የበለጠ ጉልበት ያገኛሉ። አፈሯ ውስጥ አሁን ምንድን ነው የክረምቱ እየወጣ በሄደ ቁጥር ይሄ soil moisture የምንለው አፈር ውስጥ ያለው የእርጥበት መጠን እየቀነሰ እየቀነሰ ይመጣል ማለት ነው እና አረምና ኩትኳቶ የሚያስፈልገው ለዛ ነው። ምክንያቱም ይሄንን ሽሚያውን ካልቀነስንላቸው በስተቀር የእኛ ችግኞች ገና ጉልበት አላወጡም፣ ስራቸውን በደንብ አልዘረጉም። ስለዚህ አካባቢው ላይ ካሉት እጽዋቶች ጋራ ተወዳድረው የሚፈልጉትን ያክል ምግብና እርጥበት አግኝተው እድገታቸውን ማስቀጠልና የሚቀጥለው ዝናብ ጋር መድረስ አይችሉም። ስለዚህ ያንን ማድረግ እንደ ሀገር በጣም አስፈላጊ ነው የሚሆነው። ያንን ያደረግን ጊዜ እነዛ የተከልናቸው በቢሊየን የሚቆጠሩ ችግኞች የሀገሪቱን ደን ሆነው ነገ ምናልባትም ከፍተኛ የሆነ የደን ሽፋን ሀገራችን እንዲኖራት ያደርጋል። በእኛ ኮሚሽን መስሪያ ቤት በኩል
ማለት አሁን ምን ደረጃ ነው ያለው? ለምሳሌ አሁን የመንከባከብ ሂደታችን እንዴት ነው? እንክብካቤ እያደረጉ ነው ወይ? የተለያዩ ተቋማት፣ በተለያዩ መዋቅር ያሉ ሰዎች
አዎ፣ አሁን የከተማ ውስጥ አካባቢም በተለያየ ቦታ ትመለከታላችሁ። እንደው መንገድ ላይም ስትሄድ ታያላችሁ። ችግኞች የተከሉ ተቋማት የተከሏቸውን ችግኞች እየተንከባከቡ ያለበት ሁኔታ አለ። በገጠርም ይሄው እንዲሰፋና ምናልባትም በመሀል ቀዝቀዝ ብሎ የነበረው ተግባር እንዲጠነክርም ጭምር ነው ትላንትና ጠቅላይ ሚኒስትሩ የሚያደርጉ። በእኛ ኮሚሽን በኩል ደግሞ ጥረት እየተደረገ ነው። በእርግጥ አንዳንድ ቦታ ላይ
ምንድን ነው የምታደርጉት? ክትትል አለ? ቁጥጥር mechanism ኦች አሉ ወይ? አሁን ብዙ ጊዜ እርስዎ እንዳሉት በቃ ችግኝ ተተክሏል፣ መንከባከብ አለብን። ይሄ በቃ እውነት ነው ያስፈልጋል።
አሁን
ግን ምንድን ነው ክትትሉ፣ ቁጥጥሩ? እስኪ ላይ በተጨባጭ ንገሩኝ።
እሱን ነው እንግዲህ አሁን ባለፈው ችግኞቹ ከመተከላቸው በፊት አንድ በዘንድሮ ዓመት ትንሽ ለየት ያደርገዋል ተብሎ የተሰራው ስራ ለነዛ ችግኞች ባለቤት የመፍጠር፣ ከመትከላችን በፊት መሬት የመለየት፣ ባለፈው ስንነጋገር እንደነበረው መሬቱ ተለይቷል። የ community ከሆነ የማህበረሰብ ከሆነ የማህበረሰብ እንዲሆን፣ የግለሰብ ከሆነ የግለሰብ እንዲሆን፣ የመንግስት ቦታ ላይ ከሆነ የተተከሉት ደግሞ የመንግስት ቦታ ላይ እንዲሆኑ ተደርጎ ነው ችግኞቹ ባለፈው የተተከሉት ማለት ነው። ስለዚህ ያ የዛኔ የተደራጀው የቴክኒክ እና ታች ድረስ ቀበሌ ድረስ ወርዶ የተደራጀው መዋቅር እነዛን ችግኞች ተክሎ ብቻ እንዲያቆም አይደለም። ያ ኮሚቴ በየጊዜው እየተቆጣጠረ ማህበረሰቡን እያነቃ ተቋማትንም እንደዚሁ እያነቃ የልማት ስራዎቹ ማለት የክትትል ስራዎቹ ደግሞ እንዲደረጉ በተለያየ ጥረት ይደረጋል። መድረኮችም እናዘጋጃለን በተለያየ። አሁን እስካሁን ድረስ ምንድነው ያው ክረምት ስለነበረ ዝናብ በበቂ ሁኔታ ስለነበረ ከዚህ በኋላ ነው እንግዲህ ይሄ ነገር ደግሞ ተጠናክሮ ወደ መሬት አሁን ያ የተከላ ጊዜ መሬት ድረስ ወርዶ በየክልሉና በየቀበሌው ሲሰራ የነበረው የድጋፍ ኮሚቴ ከፌዴራል እስከ ክልል ያለው አሁን ደግሞ እንክብካቤው ላይ በተመሳሳይ መሬት ድረስ ወርዶ ማህበረሰቡን በማንቃት የክትትል ስራው እንዲደረግ እቅድ ተይዞ ይሄም እየተሰራበት ያለ ነው እስካሁን ድረስ። በብዙ ቦታ ደግሞ የምንሰማቸው እንደዚሁ ማህበረሰቡ የተከላቸውን ችግኞች እየተከታተለ እንደሆነ፣ ግን ደግሞ አንዳንድ ቦታ ላይ አንዳንድ ጉድለቶች እናያለን። ችግኞች ተተክለው እስካሁን ድረስ እንክብካቤ በሚፈልጉበት ሰዓት ባለማግኘታቸው የተነሳ የተተከሉ ችግኞች እንዲሁ ጠውልገው የወደቁ፣ ተሰብረው የወደቁ፣ ምናልባትም ደግሞ አረም የያዛቸውንም መንገድ ላይ እንመለከታለን። እነሱም ጭምር እንግዲህ ማህበረሰቡን አሁን ይሄ ጠቅላይ ሚኒስትሩ የሚያደርጉት እኛም እያደረግን ያለ ነው፣ እናንተም እያደረጋችሁ ያላችሁት ልክ የዛን ጊዜ ተከላው ላይ አንድ ሆነን ስንሰራ እንደነበረው ደግሞ የቁጥጥር ስርዓታችንን የክትትል ስርዓታችንን አጠናክረን እነዚህን ችግኞች ዛፍ እንድናረጋቸው የሚያበረታታ ጅማሬ ነው ማለት ነው አሁን እየተደረገ ያለው።
አመሰግናለሁ ዶክተር አደፍርስ ስለሰጡን ማብራሪያ።
እኔም አመሰግናለሁ።
ለ39ኛ ጊዜ የምግብ ቀን የዛሬ ጥረት ለነገ ስኬት በሚል መሪ ቃል በአዲስ አበባ የተከበረ ነው። በዓለም አቀፍ ደረጃ 2 ቢሊዮን በላይ የሚሆኑ ዜጎች በምግብ እጦት እንደሚጠቁ የተባበሩት መንግስታት ድርጅት መረጃ ያሳያል። ይህ የምግብ እጥረት ችግር ደግሞ በጤና፣ በኢኮኖሚ እንዲሁም በማህበራዊ ጉዳይ ትልቅ ተጽዕኖ እያሳደረ ይገኛል። በመድረኩ ላይ የተሳተፈው የግብርና ሚኒስቴር የምግብ እጥረት ችግርን ለመቅረፍ መንግስት ፖሊሲ አውጥቶ እየሰራ በመሆኑ ሁሉም ባለድርሻ አካላት ከመንግስት ጎን በመሆኑ የበኩላቸውን አስተዋጽኦ ሊያደርግ ይገባል ብለዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን መለሰ አምዴ በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ መለሰ? እንግዲህ እየተከበረ ያለው የዓለም የምግብ ቀን ላይ እንደው የመፍትሄ ሀሳብ ተብለው የተነሱ ጉዳዮች ምንድን ናቸው ከሚለውን ጀምር እስኪ።
አመሰግናለሁ መሰለ። እንግዲህ በዛሬው እለት ጥቅምት 5 ወይንም ደግሞ October 16 በፈረንጆቹ የዓለም የምግብ ቀን በየዓመቱ ይከበራል ማለት ነው። በዘንድሮ እለትም ለ39ኛ ጊዜ ነው ይህ የምግብ ቀን የሚከበረው ማለት ነው። በዘንድሮ የምግብ ቀን አከባበር ላይም የዛሬ ጥረታችን ወይንም ደግሞ የአሁን ጥረታችን ለነገ ውጤታችን በሚል ነው እየተከበረ የሚገኘው መሪ ቃሉ ማለት ነው። እንግዲህ የተባበሩት መንግስታት ድርጅት መረጃ እንደሚያሳየው ከሆነ በዓለማችን ላይ ከ2 ቢሊዮን በላይ የሚሆኑ ዜጎች ያልተመጣጠነ ምግብን ነው የሚያገኙት። ከነዚህ መካከል ደግሞ ከ800 ሚሊዮን በላይ የሚሆኑት የዕለት ደራሽ ምግብን የማያገኙ ዜጎች ናቸው ማለት ነው። ይህንን ችግር ሙሉ ለሙሉ ለመቅረፍ ደግሞ በየዓመቱ ከሀገራቱ ከ2 ትሪሊየን ዶላር በላይ ገንዘብ እንደሚያስፈልግ ነው መረጃዎች የሚያመላክቱት ማለት ነው። ወደ ኢትዮጵያ ስንመጣ ደግሞ ከ8 ሚሊዮን በላይ የሚሆኑ ዜጎች ያልተመጣጠነ ምግብን የሚያገኙ ናቸው ማለት ነው። የኢትዮጵያ ግብርና ከ2000 ጀምሮ እስከ 2018 በፈረንጆቹ ማለት ነው ላለፉት 18 ዓመታት ምርታማነቱ በ3 እጥፍ መጨመር ቢችልም እስካሁን ከ8 ሚሊዮን በላይ የሚሆኑ ዜጎች ማለት ነው ያልተመጣጠነ ምግብን ወይም ደግሞ የዕለት ደራሽ ምግብን የማያገኙ ናቸው። ግፋቢል ከአንድ ጊዜ በላይ በቀን መመገብ የማይችሉ ናቸው ማለት ነው። እንግዲህ እንደ ዓለም አቀፍ የምግብ ድርጅት ፋኦ መረጃ ከሆነ ማለት ነው ለዚህ በተለይም በአፍሪካ ማለት ነው ያልተመጣጠነ ምግብ አለማግኘት ዜጎች እንደ ምክንያት የሚጠቀሱ ጉዳዮች መካከል በአፍሪካ በተለይም ደግሞ በምስራቅ አፍሪካና በመካከለኛው አፍሪካ ማለት ነው የእርስ በርስ ግጭቶች እንዲሁም ደግሞ ያልዘመነ ግብርና ሀገራቱ መከተላቸውን ተከትሎ ነው ዜጎች ያልተመጣጠነ ምግብን የሚከተሉት ማለት ነው። እንግዲህ በኢትዮጵያም ኢትዮጵያ እንደ ሀገር ማለት ነው በየአመቱ ከ55.5 ቢሊዮን በላይ ገንዘብን የኢትዮጵያን ብርን ወጪ በማድረግ ነው ያልተመጣጠነ ምግብን ለሚያገኙ ዜጎችን ወደ ሀገር ውስጥ ምግብ የምታስገባው ማለት ነው። ባጭሩ ያልተመጣጠነ ምግብ ችግርን ለመቅረፍ ይህን ያህል ገንዘብ ታወጣለች። ይሄ ደግሞ ከ16.5% የሚሆነውን ሀገራዊ ምርትን የሚጋራ ነው ማለት ነው ይሄ ወጪ ማለት ነው። ይህ ደግሞ ወደ ገንዘብ ወይም ደግሞ ወደ ቋሚ ሀብት ሲሰላ በአመት ኢትዮጵያ አንድ ህዳሴ ግድብን አሁን እየገነባች የሚገኘውን የኢትዮጵያ ታላቁን የኢትዮጵያ ህዳሴ ግድብን መገንባት የሚችል ገንዘብን ነው በአመት ለምግብ እጥረት ወጪ እያወጣች የምትገኘው ማለት ነው። እንግዲህ ፋኦን ወክለው በዚህ መድረክ ላይ የተገኙ ባለድርሻ አካላት መልእክት አስተላልፈው ነበረ። በተለይም ሀገራቱ መንግስታት ማለት ነው ግብርናን ማሻሻል የሚችል ፖሊሲን መከተል ከቻሉ፣ የምርምር ተቋማትን ደግሞ የተሻለ ምርምሮችን በማውጣት ምርትና ምርታማነትን ማሳደግ የሚችል ስራዎችን ማሳየት ከቻሉ፣ ቴክኖሎጂዎችን መከተል ከቻሉ፣ እንዲሁም ደግሞ ዜጎች በግልም ሆነ በተቋማት በዚህ ጉዳይ ላይ መረባረብ ከቻሉ ማለት ነው የምግብ እጥረት በሚከሰትባቸው አካባቢዎች ላይ መቅረፍ ይቻላል ማለት ነው። በ2030 ሙሉ ለሙሉ የምግብ እጥረት ችግርን ማቆም እንደሚቻል ነው በዚህ መርሃ ግብር ላይ የተጠቀሰው ማለት ነው። የተባበሩት መንግስታት ድርጅትም ረሃብን በ2030 ማቆም የሚለውን መርሃ ግብር አውጥቶ ነው እየተከተለ የሚገኘው ማለት ነው። በዚህ መድረክ ላይ ኢትዮጵያን ወክሎ የተገኙት የግብርና ሚኒስቴር ዴታው ዶክተር ኢያሱ አብርሃ ማለት ነው መልእክት አስተላልፈው ነበረ። የኢትዮጵያ መንግስት የተሻለ የግብርና ፖሊሲን አውጥቶ በስራ ላይ ለማዋል እንቅስቃሴ እያደረገ ነው። በተለይም ደግሞ የተሻሻሉ ምግቦችን በማውጣት።
አመሰግናለሁ መለሰ ለሰጠው ማብራሪያ። ተመልካቾች፣ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማት አሸናፊ በመሆናቸው የተለያዩ ተቋማት የደስታ መልእክታቸውን እያስተላለፉ ይገኛሉ። የእንኳን ደስ አላችሁን መልእክትም አስተላልፈዋል። እዚህ ተከታትለን እንመለስ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የዓለም የሰላም ኖቤል ሽልማት አሸናፊ በመሆናቸው የተለያዩ ተቋማት የእንኳን ደስ አለዎት መልእክት አስተላልፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በ2019 የሰላም ኖቤል ተሸላሚ ሆነው ለሀገራችን ኢትዮጵያ ብሎም ለአፍሪካ ኩራት በመሆኑ እንኳን ደስ አለዎት እያለ በኤሌክትሪክ አቅርቦት ላይ የተሰማራው ድርጅታችን ዳማትሬድ የተሰማውን ታላቅ ደስታ እየገለጸ መጪው የስራ ዘመኑ ሁሉ በስኬት የተሞላ እንዲሆን መልካም ምኞቱን ያቀርባል ብሏል። ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ለመላው ኢትዮጵያ ሕዝብ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ኖቤል ሽልማት አሸናፊ በመሆናቸው ድርጅታችን አያት አክሲዮን ማህበር ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና ለመላው ኢትዮጵያ ሕዝብ እንኳን ደስ አላችሁ በማለት የተሰማውን ደስታ ይገልጻል ብሏል። አያት አክሲዮን ማህበር። የብሔራዊ ቤተ መንግስት አስተዳደር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የዓለም የሰላም ኖቤል ሽልማትን በማሸነፋቸው የእንኳን ደስ አለን ደስ አላችሁ መልእክቱን አስተላልፏል። በሌላ በኩል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል የሰላም ሽልማት አሸናፊ በመሆናቸው የከተማ ልማትና ኮንስትራክሽን ሚኒስቴር ለመላው ኢትዮጵያውያን የተሰማውን ደስታ ገልጿል። ይህ ሽልማት በእርሳቸው አስተዳደር ለተሰሩ ስራዎች ስኬት ማሳያ ሲሆን በቀጣይም የተሻለ ስራ እንዲሰራ ትልቅ ስንቅ የሚሆን ነው ብሏል። ከተሞች የሰላምና የኢንዱስትሪ ማዕከል እንዲሆኑ በማድረግ ሂደት ተቋማችን ህብረተሰቡን በቅርበት በማስተባበርና በማሳተፍ ለመስራት ከምንጊዜውም በላይ እየተንቀሳቀሰ ሲሆን በተቋማችን የያዝናቸውን ታላላቅ አገራዊ ስራዎች በትጋት በመፈጸም ከተሞቻችን ይበልጥ ሰላማቸው የተረጋገጠ እንዲሆን የማድረግ ጥረታችንን ለማጠናከር ቃላችንን የምናድስበት አጋጣሚ ነው ብሏል። የከተማ ልማትና ኮንስትራክሽን ሚኒስቴር በክቡር ጠቅላይ ሚኒስትር እንዲሁም ለመላው ኢትዮጵያውያን ባስተላለፈው የእንኳን ደስ አላችሁ መልእክቱ። የቅዱስ ጊዮርጊስ ስፖርት ማህበር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማትን በማሸነፋቸው የተሰማውን ጥልቅ ደስታ ለመግለጽ ይወዳል። ጠቅላይ ሚኒስትሩ ይህንን ዓለም አቀፍ ክብር ያለውን ሽልማት መጎናጸፋቸው በስፖርቱ ዘርፍ የተሰማሩ ተቋማትን ያስደሰተና ያኮራ ከመሆኑም በላይ በአገር ውስጥና በአፍሪካ ቀንድ አካባቢዎች ለሰላም መስፈን እያደረጉ ያለውን ያላሰለሰ ጥረት ይበልጥ እንዲገፉበት ጉልበት እንደሚሆናቸውም ማህበራችን ይገነዘባል ብሏል። የቅዱስ ጊዮርጊስ ስፖርት ማህበር የስራ አመራር ቦርድ እንዲሁም የክለባችን አባላትና ደጋፊዎች ለተገኘው ሽልማት ለመላው የኢትዮጵያ ሕዝብና መንግስት እንኳን ደስ ያላችሁ ለማለት እንወዳለን ብሏል። የቅዱስ ጊዮርጊስ ስፖርት ማህበር ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው የእንኳን ደስ አላችሁ መልእክቱ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 100ኛው የዓለም የሰላም ኖቤል ሽልማት አሸናፊ በመሆናቸው ጊፍት ሪል ስቴትና እህት ኩባንያዎቹ የተሰማንን ታላቅ ደስታ ለመግለጽ እንወዳለን ብለዋል። የጠቅላይ ሚኒስትራችን ሽልማት የመላው ኢትዮጵያውያንና አፍሪካውያን ኩራት ሲሆን እንኳን ደስ አለን እያልን ሽልማቱ በተሰማራንበት ዘርፍ በላቀ ቁርጠኝነትና ትጋት ከሰራን የሀገራችን መካከለኛ ገቢ የተያዘው እቅድ በአጭር ጊዜ ለማሳካት እንደምንችል ያመላከተና ለሁላችንም መነሳሳትን የፈጠረ ትልቅ ስኬት ነው ብሏል። ጊፍት ሪል ስቴት በላከው የእንኳን ደስ አላችሁ መልእክት። ደርባ ሚድሮክ ሲሚንቶ ኃላፊነቱ የተወሰነ የግል ማህበር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የዓለም የሰላም ኖቤል ሽልማትን በማሸነፋቸው የተሰማውን ደስታ እየገለጸ እንኳን ደስ አላችሁ መልእክቱን አስተላልፏል።
ተመልካቾች፣ የአራት ማዕዘን ዜናችን ይቀጥላል። የደቡብ ክልል ምክር ቤት 10ኛ መደበኛ ጉባኤውም ዛሬ ቀጥለዋል። የምክር ቤቱ አባላት በዛሬ ውሏቸው በክልሉ ምክትል ርዕሰ መስተዳድር በቀረበው የ2011 አፈጻጸም ሪፖርት ላይ ውይይት በማድረግ ላይ ናቸው። ይህንኑ ውይይት እየተከታተለ የሚገኘው ሪፖርተራችን ኬኔዲ አባተ ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ኬኔዲ? እንግዲህ ምክትል ርዕሰ መስተዳድሩ ባቀረቡት የ2011 አፈጻጸም ላይ በተለይ እንግዲህ ክልሉ እንደሚታየው እንግዲህ ከሰላምና ጸጥታ ጉዳይ፣ ከሕግ ማስከበር፣ ከሕግ የበላይነት ጉዳይ ጋር በተያያዘ እንደው ምን ምን ትኩረት አድርገው ያነሱ፣ ጉድለቶች ብለው ያነሷቸው ጉዳዮች ካሉ አብራ አያይዘህ ብትነግረን ጥሩ ነው። በተለይ ግብርናም ላይ ያነሱት ነገር ካለ ብትጨምርልን።
እንዴት ውለሃል መሰለ? እንደሚታወቀው አንተም ቀደም ሲል እንደገለጽከው የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በትናንትናው እለት ነበር የክልሉ አምስተኛ ዙር አምስተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ በተጀመረበት ወቅት የክልሉን የ2011 ዓመት አፈጻጸም በተለያዩ ዘርፎች ሪፖርት ያቀረቡት። ይህን ሪፖርት ተከትሎ እንግዲህ ከአመሻሽ ጀምሮ እስከ አሁንም ድረስ ጥያቄዎች እየቀረቡ ነው የሚገኙት። በርካታ ተሳታፊዎች የተለያዩ ጥያቄዎችን በማንሳት ላይ ይገኛሉ። ከጥያቄዎቹ መካከል በዋናነት የሚስተጋባው ወይም ደግሞ እየተነሳ የሚገኘው ቀደም ሲል እንዳነሳኸው የሰላምና ጸጥታ ጉዳይ ነው። የደቡብ ክልል እንደሚታወቀው ባለፈው ዓመት እንዲሁም ደግሞ ከዓመቱም በፊት ከ2010 ጀምሮ ከፍተኛ ሊባል በሚችል የአለመረጋጋት ውስጥ ነው የነበረው። በርካታ ሰዎች የሞቱበት፣ በመቶ ሺዎች የሚቆጠሩ ደግሞ የተፈናቀሉበትና በርካታ ንብረትም የወደመበት አለመረጋጋት በክልሉ የተለያዩ አካባቢዎች ተከስቶ የነበረ መሆኑ ይታወቃል። ይሄም አለመረጋጋት በዋናነት እንግዲህ ከመዋቅር ጥያቄ ጋር በተያያዘ የሚነሳ ነው። ይሄንን ለዚህ ምላሽ ከመስጠት አንጻር ባለፈው ዓመት መጨረሻ አካባቢ የክልሉ መንግስት አራት ተጨማሪ አዳዲስ ዞኖችን፣ አራት ልዩ ወረዳዎችንና 50 ወረዳዎችን በተለያዩ አካባቢዎች እንደ አዲስ ማደራጀቱና ማዋቀሩን ርዕሰ መስተዳድሩ በሪፖርታቸው አካተዋል ማለት ነው። ይሁንና አሁንም ከመዋቅር ጋር በተያያዘ በምክር ቤቱ አባላት የሚነሱ ጥያቄዎች አሉ። በአንዳንድ አካባቢዎች የተነሱ የመዋቅር ጥያቄዎች በሚፈለገው ደረጃ አልተመለሰም በሚል ማለት ነው። ይሁንና በሌላ በኩል ደግሞ አሁን ላይ የተዋቀሩ አዳዲስ መዋቅሮችም ቢሆኑ ራሳቸውን ከመምራት አንጻር ያለባቸው ክፍተት በምክር ቤቱ አባላት ተነስተዋል። በተለይ በርካታ ወረዳዎች፣ አዳዲስ ወረዳዎች የሰራተኞቻቸውን ደሞዝ፣ ከዚህ ቀደም የተዋቀሩ አዳዲስ ወረዳዎችም ጭምር በወረዳው የሚገኙ የሰራተኞችን ደሞዝ እንኳን መክፈል አቅቷቸው በ10 ሚሊዮኖች የሚቆጠር እዳ እንዳለባቸውና በእዳ ውስጥ ሆነው ወደ አዲስ በጀት ዓመት እየተሸጋገሩ እንደሆነ ተነስቷል ማለት ነው። እነዚህን ችግሮች በምን መንገድስ መቅረፍ ይቻላል የሚል ጥያቄ ተነስቷል ማለት ነው ለርዕሰ መስተዳድሩ። ሌላው በኢንቨስትመንት ላይ የሰላምና አለመረጋጋት የፈጠረው ተጽዕኖ አለ። ኢንቨስተሮችን ከመሳብ አንጻር የራሱ አሉታዊ ተጽዕኖ ይኖረዋል። ምክንያቱም already በክልሉ በነበሩ በርካታ ኢንቨስትመንቶች ለጉዳት ተዳርገዋልና እነዚህ ኢንቨስተሮች እንደ አዲስ የክልሉ መንግስት ድጋፍ አድርጎላቸው ሌሎች ኢንቨስተሮች የክልሉን የስጋት ቀጠና አድርገው እንዳይመለከቱና አዳዲስ ኢንቨስትመንትን በሰፊው መሳብ እንዲቻል የክልሉ መንግስት የራሱን ድርሻ መወጣት እንዳለበትም ሀሳብ እንዲሁም ደግሞ ጥያቄዎች ለምክትል ርዕሰ መስተዳድሩ ቀርበዋል ማለት ነው። ሌላው ከዚህ ጋር ተያይዞ የህግ ማስከበር ጉዳይ ነው። የህግ ማስከበር ጉዳይ በክልሉ እንደሚታወቀው ካለመረጋጋት ጋር ተያይዞ ባለፈው ዓመት መጨረሻዎች አካባቢ ክልሉ በኮማንድ ፖስት እንዲመራ የተደረገበት ሁኔታ አለና አጠቃላይ የህግ ማስከበር ስራው ዘላቂ እንዲሆንና ከኮማንድ ፖስት ወይም ደግሞ በክልሉ በጊዜያዊ ኮማንድ ፖስት ከመመራት ወጥቶ ዘላቂ የሆነ ሰላም እንዲኖረውም የክልሉ መንግስት ከፍተኛ አስተዋጽኦ ማበርከት እንዳለበት ተነስቷል። ሌላው የግብርናው ዘርፍ ነው። የግብርናው ዘርፍም እንደሚታወቀው አዳዲስ ቴክኖሎጂዎችን ከመጠቀም አንጻር ምንም እንኳን ድክመቶች ቢኖሩበትም ከሌሎች ዘርፎች አንጻር ሲታይ የተሻለ አፈጻጸም የነበረበት ነው ከነ ድክመቱ ተብሏል። እንግዲህ በአጠቃላይ በግብርናው ዘርፍ እንዲሁም በሌሎች መሰረተ ልማቶች ዘርፍም በሶስተኛ ደረጃ የተነሱ ጥያቄዎች አሉ። በአጠቃላይ ካለን ሰዓት አንጻር ለእነዚህ ጥያቄዎች ደግሞ የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው፣ ክልሉን የመምራት ኃላፊነት ከተሰጣቸው ጥቂት ሳምንታትን ያስቆጠሩት ምክትል ርዕሰ መስተዳድር ማለት ነው፣ የሚመልሷቸውን ምላሾች በጨምረን ደግሞ በምሽት የዜና እወጃችን ተጨማሪ መረጃዎችን የምናደርስ ይሆናል መሰለ።
አመሰግናለሁ ኬኔዲ። በኢትዮጵያ የአከርካሪ ህመም አምራች ማህበረሰቡን እየጎዳ መሆኑን በዘርፉ specialize ያደረጉ የሕክምና ባለሙያዎች ገለጹ። ቀላል ከሚመስሉ ነገር ግን ከአቀማመጥ ጀምሮ የሚደረጉ የጥንቃቄ ጉድለቶች ለከፋ የአከርካሪ ህመም የሚዳርጉ መሆናቸውን የሕክምና ባለሙያዎቹ ይናገራሉ። ብሩክ ተስፋዬ በዚህ ጉዳይ ላይ ያጠናቀረው ዘገባ አለ።
የአንድ ነገር ወሳኝነት ወይንም አስፈላጊነት ሲገለጽ ብዙውን ጊዜ የጀርባ አጥንት ነው ይባላል። ይሁን እንጂ የአከርካሪ ወይንም የጀርባ አጥንት ለጤንነት ያለውን ፋይዳ በምሳሌነት ከመጥቀስ ባለፈ ጥንቃቄ ማድረግ ላይ ክፍተት እንዳለ የዘርፉ የሕክምና ጠበብቶች የሚያነሱት ጉዳይ ነው። የ42 ዓመቱ ጎልማሳ አቶ ፍቃዱ ሳህሉ በሕክምና ተቋም ውስጥ በአከርካሪ አጥንት ህመም ምክንያት የዲስክ መንሸራተት ገጥሟቸው ክትትል ሲያደርጉ ነው ያገኘናቸው። በአንድ ወቅት አጋጥሟቸው ከነበረ መውደቅ ጋር ረጅም ሰዓት መቀመጥን የሚጠይቀው የስራ ባህሪያቸው ተዳምሮ ለህመም እንደዳረጋቸው ይገልጻሉ።
የሂሳብ ባለሙያ ነኝ። እንደዚህ ቀኑ ሙሉ አቀርቅሬ የምውለው ሰነድ ላይ፣ የሂሳብ ካልኩሌተር ላይ፣ አልፎ አልፎ ኮምፒውተርም ላይ እንዲህ ማቀርቀር አለ። አቀማመጥ በራሱ ሌላ ችግር ነው። ምክንያቱም ጎብጠን እንደዚህ ጎብጠን ነው የምንውለው። ቀጥ ብለን አንቀመጥም። ረዥም ሰዓት ነው የምንቀመጠው። ህመሙ በባህሪው የማያስፈልገውን ነገር እኔ ግን ሳደርግበት ነበር። እረፍት ይፈልጋል። የተወሰነ ሰዓት ብቻ መቀመጥን ይፈልጋል። ክትትልን ይፈልጋል። ጥንቃቄን ይፈልጋል። የእኔ ስራ ግን ከዛ ሁሉ በተቃራኒው ነበር።
የነርቭ፣ የአጥንት ጡንቻና የአከርካሪ አጥንት ሕክምና ስፔሻሊስት ወይንም chiropractor የሆኑት ዶክተር ፈቲ ያህያ የአከርካሪ አጥንት ህመም በዓለም አቀፍም ሆነ በሀገር አቀፍ ደረጃ አሳሳቢ የሆነና አምራቹን ኃይል እያጠቃ መምጣቱን ያብራራሉ።
በዓለም ደረጃ 1 ቢሊዮን ህዝብ በጀርባ ህመም ይጠቃል። ያው estimated ግምታዊ እንትን ነው እና ይህ ማለት ደግሞ ከአራት ሰው አንድ ሰው የጀርባ ህመም ያጠቀዋል። ለ disability ወይም ለአካል ጉዳት በአንደኛ ደረጃ የሚቀመጥ ነው ማለት ነው። እና በተለይ ደግሞ በእኛ በሚያድጉ ሀገሮች ወይ ሶስተኛ ዓለም በምንላቸው ካደጉት ሀገሮች በጣም prevalent ነው ማለት በጣም ከፍ ባለ ሁኔታ ይገኛል። በሀገራችን በእውነት ለመናገር ከጉንፋን ቀጥሎ የጀርባ ህመም አለ ብዬ አምናለሁ። በጣም የሚያሰጋው ደግሞ ወጣቱ አካባቢ ነው። ከ20 30 35 አካባቢ ያሉት ወጣቶች በጣም ተጋልጠዋል።
ካይሮፕራክተሩ ዶክተር ፈቲ ያህያ ለህመሙ መንስኤ የሆኑ ጉዳዮችን ጠቅሰው ጥንቃቄ ማድረግ ይገባል ብለዋል።
ሀገሪቷ እያደገች ነው። ብዙ በ construction ስራ አካባቢ ያሉ እንትኖች ስራዎች በጣም ያጠቁናል። ሌላው ደግሞ አነሳስ ሸክም፣ ያው ብዙ ጊዜ እናቶቻችን ሸክም ይሸከማሉ። ቀኑ ሙሉ ደግሞ አጎንብሰው ይሰራሉ። ያ ደግሞ አከርካሪውን በጣም እየጎዳው ይሄዳል ማለት ነው። ሌላው ደግሞ በ sedentary life ወይም ደግሞ ብዙ ቁጭ ብሎ ስራ ላይ የሚያሳልፍ ሰው ለወገብ ደግሞ ይጋለጣል። በተለይ ለአንገት የበለጠ እንትን ያለው አንገት አካባቢ ነው። ኮምፒውተር ላይ የሚሰራ ሰው ቀኑ ሙሉ አንገቱን ወደፊት አቀርቅሮ ከዋለ አከርካሪ ይጎዳል ማለት ነው። ለዲስክ ችግር አንዱ ትልቁ ምክንያት ቁጭ ማለት ነው። ቁጭ ብሎ አንድ ሰው ከ30 ደቂቃ በላይ ቁጭ ካለ አንድ ቦታ ላይ 300% ከመቆም ዲስኩ ላይ ጫና ይኖረዋል። ስለዚህ የመቀመጥ በራሱም ችግር አለው ማለት ነው። ስለዚህ አንድ ሰው ቁጭ ብሎ ከመዋል 30 ደቂቃ ቁጭ ካለ ከ30 ደቂቃ ተነስቶ ለ2 ደቂቃ ዞር ዞር ማለት አለበት። Plus ደግሞ position ኑን መቀየር አለበት፣ አንድ position ከመቀመጥ ማለት ነው።
በአንጻሩ የጤና ሚኒስቴር ሰራተኞች በየቀኑ ረጅም ሰዓት ከሚያሳልፉበት የስራ ገበታቸው በመነሳት የአከርካሪ አጥንት ህመምን ለመከላከል እንቅስቃሴን ያደርጋሉ። የጤና ሚኒስቴር ሰራተኞች ተግባር በሌሎች ተቋማትም ሊለመድ እንደሚገባ ካይሮፕራክተሯ ዶክተር ሰላም አክሊሉ ይናገራሉ።
የጀርባ ህመም በጣም ውድ ህመም ነው። እንደውም እንደሱ ከመሆኑ የተነሳ "the disease with the greatest economic impact in Africa" ይባላል። ይሄ ማለት ምን ማለት ነው? ከበሽታዎች ሁሉ ለኢኮኖሚ ውድቀት የሚዳርግ በሽታ የጀርባ ህመም በሽታ ነው ይባላል። አሁን የጤና ጥበቃ ሚኒስቴር በጀመረው መሰረት በየመስሪያ ቤቶቹ ይህንን የእንቅስቃሴ የ10 ለጤና ለ10 ደቂቃ የሚሰራ እንቅስቃሴ ቢጀመርና ባህል ቢሆን፣ በየ construction site ኡ ሰዎች ወይም ደግሞ በየግንባታ ስራ ውስጥ ሰዎች ስራ ከመጀመራቸው በፊት ይሄንን የእንቅስቃሴ ስርዓት ቢያደርጉ።
80% የሕክምና መሄጃ ምክንያት የአጥንት፣ የጡንቻ፣ የነርቭ ችግር ምክንያት መሆናቸውን ጥናቶች ያሳያሉ።
የማዕድን ኢንዱስትሪ አሰራር ለማህበረሰቡ ግልጽ በማድረግ ከዘርፉ የሚገኘውን ጥቅም ማሳደግ እንደሚገባ አስጠቆመ።
ዓለም አቀፍ የማዕድን ኢንዱስትሪ የግልጽነት ኢኒሼቲቭ ኢትዮጵያ በማዕድን ዘርፍ ባለፉት ጥቂት ዓመታት ያከናወነችው የማዕድን ዘርፍ ግልጽነት የማሻሻያ ስራዎች አበረታች መሆኑን አስታውቋል። በ120 ሀገራት ዘርፉን የሚመሩ የቦርድ አባላት በአዲስ አበባ ስብሰባቸውን እያከናወኑ ይገኛሉ። በዚህ ጉዳይ ላይ ተጨማሪ ማብራሪያ ልትሰጠን ውይይቱን የተከታተለች የምትገኘው ሪፖርተራችን ወይንሸት ደጀኔ በቀጥታ መስመራችን ላይ ትገኛለች። እንደምን ዋልሽ ወይንሸት? እንግዲህ አሁን ይሄ የ initiative የኢትዮጵያ በማዕድን ዘርፍ ግልጽነት ለማስፈን የማሻሻያ ስራዎችን አበረታች መሆናቸው መስክረዋል እና እንደ ኢትዮጵያ የማዕድን ግልጽነት ስራዎች ምንድን ነው የሰራችው፣ የወሰደችው እርምጃዎች ምንድን ናቸው ተብሎ በውይይቱ ላይ የተነሱ ነጥቦች ካሉ።
አመሰግናለሁ መሰለ። እንግዲህ ዓለም አቀፍ የማዕድን ኢንዱስትሪ ግልጸኝነት ኢኒሼቲቭ ከሚያከናውናቸው ስራዎች መካከል የማዕድን ያላቸው ሀገራት፣ በተለያዩ አካባቢ ላይ ማዕድን ያላቸው ሀገራት ለሕዝቦቻቸው በዘርፉ የሚያከናውኑትን እንቅስቃሴና ስላከናወኑት እንቅስቃሴ ለሕዝቦቻቸው በግልጸኝነት የማሳወቅ ስራን ይሰራል። ኢትዮጵያም እንግዲህ የዚህ initiative አባል ከሆነችበት ጊዜ አንስቶ ለማዕድን አውጪ ኩባንያዎች ፍቃድ ከመስጠት በፊት በአካባቢው ላይ የሚገኙ ማህበረሰብን በማወያየት፣ በተለይም እዛ አካባቢ ያ ማዕድን ቢወጣ የህብረተሰቡ ተጠቃሚነት ምን እንደሆነ፣ የሚፈጠረው የስራ እድል ምን ያህል እንደሆነና ከአካባቢ ጥበቃ ጋር ተያይዞ ህብረተሰቡን በማስገንዘብ ተቀናጅቶ በመስራት በርካታ ስራዎችን እንዳከናወነች በስብሰባው ተገልጿል። ከዚህ በተጨማሪ እንግዲህ በማዕድን አውጪ ኩባንያዎች በአንዳንድ አካባቢዎች ላይ ከአካባቢ ጥበቃ ጋር ተያይዞ የሚቀርብባቸው ቅሬታ አለ። እነዚህን ቅሬታዎች የማዕድን ዘርፉ ላይ ጥናት በማድረግ እነዚህ ተቋማት ላይ የኢትዮጵያ የማዕድንና ነዳጅ ሚኒስቴር እርምጃ እየወሰደ ይገኛል። ይህም እንደ አንድ ጠንካራ ጎን ተነስቷል። በሌላ በኩል ደግሞ እነዚህ ማዕድን ዘርፉ ላይ የተለያዩ ማሻሻያዎች ተደርጓል። በዚህ ጉዳይ ላይ ደግሞ ተጨማሪ ማብራሪያ ሊሰጡን በኢትዮጵያ የማዕድን ኢንዱስትሪ ግልጸኝነት initiative ዋና ዳይሬክተር የሆኑት አቶ መርጋ ቀናን እዚህ አጠገቤ ጋብዣቸዋለሁ። አመሰግናለሁ አቶ መርጋ። እንግዲህ በዚህ ዘርፍ ላይ፣ በማዕድን ዘርፉ ላይ የተካሄዱ ማሻሻያዎች ምንድን ናቸው?
በዚህ በማዕድን ዘርፍ ላይ የተደረጉት ማሻሻያዎች በአጠቃላይ በሀገሪቱ እየተደረጉ ያሉትን የሪፎርም አካል ነው። በተለይ በሴክተሩ ላይ ደግሞ በአንድ በኩል ቀደም ሲል ያልነበሩ እንደ የፖሊሲ የማዕድንና የነዳጅ ፖሊሲ አልነበረንም። ያ ፖሊሲ በአዲስ መልክ introduce ተደርጓል። ይሄም የተደረገው የተለያዩ የህብረተሰብ ክፍሎችን በማማከር እና የተጓደለውን እንዲሟላ በማድረግና ሁለንተናዊ ይዘት እንዲኖረው ተደርጎ ነው የተቀረጸ ያለው። ስለዚህ አሁን በቅርብ ወደ ስራ ይገባል ተብሎ ነው የሚታሰበው። ሌላው ከፖሊሲ ባሻገር ደግሞ ሌሎች ህጎች፣ ዳይሬክቲቮች እንደዛው በክልሎች፣ በሲቪክ ማህበረሰብ፣ በኩባንያዎች እና በተለያዩ የህብረተሰብ አካላት ግልጽ የሆነ ውይይትና ግብአት ተሰብስቦ መንግስትንም ህዝብንም መጥቀም በሚችል መልኩ amend የተደረገበት ሁኔታ ነው ያለው ማለት ነው። ከዚህ ጋር በተያይዞ አንዳንድ ቦታ ላይ የተፈጠሩ ችግሮች አሉ። እንደ ሀገር ከፍተኛ ገቢ ሊያስገኙ የሚችሉ ኩባንያዎች የቆሙበት ሁኔታ አለ። ያ ቅድም እንዳልኩኝ በዋናነት የመጡት ከማህበረሰቡ ነው። አካባቢን እንደሚጎዱ፣ ማህበረሰቡ በራሱም ላይ የተለያዩ ችግሮች እንደሚደርሱ በማሰብ ኩባንያዎቹ እንቅስቃሴ እንዲያቆሙ አድርጓል ይታወቃል። ይሄ ቀደም ብሎ ከአንድ ዓመት በፊት እንደዛ የሆነ ነገር ነው። ያም ባይሆን ኖሮ አሁን በተጀመረው የሪፎርም ስራ የኩባንያዎች የመተግበር አቅም፣ የውል አስተዳደርን ተከትለው የመስራታቸው ሁኔታ አንድ ባንድ እየታየ ያለበት ሁኔታ ነው የነበረውና በአጋጣሚ ይዳሰስም ነበረ። ግን ከማህበረሰብ ስለመጣ ያ መስተካከል እንዳለበት ታምኖ አሁን ግልጽ የሆነ ውይይት እየተደረገበት ነው ያለው ከክልሎች፣ ከማዕድን አካባቢ ከሚኖሩ ሰዎች ጋራ በግልጽ ውይይት እየተደረገበት ነው። እሱ የመጨረሻ መቋጫ ሲያገኝ አሁንም ያቆሙትን ኩባንያዎች ቀስ በቀስ ከህብረተሰቡ ጋራ፣ ከክልሎች ጋር በሚደረስበት መግባባት ወደ ስራ የሚገባበት ሁኔታ ይታሰባል ማለት ነው። Normally ግን ይሄ ሴክተር ለሀገር ኢኮኖሚ ሊያበረክት የሚችለው አስተዋጽኦ ትልቅ እንደሆነ ይታሰባል።
አመሰግናለሁ አቶ መርጋ። ዛሬ በሚካሄደው ስብሰባ ላይ እንግዲህ ኢትዮጵያን ጨምሮ ሌሎች የማዕድን ሀብት ያላቸው አባል ሀገራት የማዕድን ዘርፍ አፈጻጸማቸው ይገመገማል። እነዚህን ተሳታፊዎችም ለማናገር ሞክሬ ነበር። ተሳታፊዎችም እንግዲህ በማዕድን ዘርፉ አፍሪካን አንድ ማድረግ እንደሚገባም ገልጸውልናል። ለጊዜው ያለኝ መረጃ ይህንን ይመስላል። መሰለ፣ አመሰግናለሁ።
አመሰግናለሁ ወይንሸት ለሰጠሽ ማብራሪያ። የዓለም ሜትሮሎጂ ድርጅት የአፍሪካ አህጉር ጽሕፈት ቤት ስራውን በአዲስ አበባ ዛሬ በይፋ ጀምሯል።
የአህጉር ጽሕፈት ቤቱን በይፋ ለማስጀመር ስነ ስርዓት ላይ የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለን ጨምሮ የተለያዩ ከፍተኛ የመንግስት የስራ ኃላፊዎችም ተገኝተዋል። ዶክተር ኢንጂነር ስለሺ በቀለ የሜትሮሎጂ መረጃ ለውሃ፣ ለትራንስፖርት እንዲሁም ለግብርና ዘርፍ አይነተኛ ሚና እንደሚጫወት ገልጸዋል። የአህጉራዊ ጽሕፈት ቤቱ በአዲስ አበባ መከፈቱ ደግሞ ፋይዳው የጎላ ነው ብለዋል። በዚሁ በአህጉራዊ ጽሕፈት ቤቱ መከፈት ስነ ስርዓት ላይ የተገኘው ሪፖርተራችን ሰለሞን ጸጋዬ ተጨማሪ መረጃ ሊሰጠን አሁን በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ሰለሞን? እንግዲህ ቀደም ሲል በምስሉ እንዳየነው የአህጉራዊ ጽሕፈት ቤቱ በይፋ ተጀምሯል። እዚህ አዲስ አበባ ውስጥ ጀምሯል እና እንደው ኢትዮጵያ ውስጥ መከፈቱ ይህ ጽሕፈት ቤት ፋይዳው ምንድን ነው? ለኢትዮጵያ የሚሰጠው ፋይዳ ምንድን ነው? ጥቅሙ ምንድን ነው የሚለውን እስኪ ብታብራራል።
መልካም፣ እንግዲህ በዛሬው ዕለት የዓለም ሜትሮሎጂ ድርጅት የአፍሪካ ጽሕፈት ቤቱን በአዲስ አበባ በይፋ ስራ አስጀምሯል። እንግዲህ አዲስ አበባ ልትመረጥበት የቻለችው ምክንያት የተለያዩ ዓለም አቀፍ ተቋማት መቀመጫ መሆኗ ነው። የተባበሩት መንግስታት ድርጅት፣ የኢኮኖሚ ኮሚሽን፣ የአፍሪካ ህብረት እንዲሁም የተለያዩ ሀገራት ኤምባሲዎች መናኸሪያ ነች። በዚህ ምክንያት ከናይሮቢና ከአቡጃ በተሻለ መልኩ አሸንፋ ነው እዚህ ጽሕፈት ቤቱ ሊከፈት የቻለው ማለት ነው። እንግዲህ በዛሬው በይፋ ስራ በጀመረበት ስነ ስርዓት ላይ የተለያዩ የመንግስት ከፍተኛ የስራ ኃላፊዎችና የዓለም ሜትሮሎጂ ድርጅት ዋና ዳይሬክተር ፒተር ታላስ እዚህ ተገኝተዋል። በንግግሮቻቸውም ላይ የተለያዩ ጉዳዮችን አንስተዋል። የኢትዮጵያ ውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ኢትዮጵያ በውሃ ግብርናና ጤናው ዘርፍ እንዲሁም በትራንስፖርቱ ዘርፍ የተለያዩ እድገቶችን እያስመዘገበች ነው። እነዚህ እድገት ዘላቂ እንዲሆኑ የሜትሮሎጂ መረጃ ወሳኝ ነው። በመሆኑም የአፍሪካ ጽሕፈት ቤቱ በአዲስ አበባ መከፈቱ ፋይዳው የጎላ ነው ብለዋል። የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ ዋና ዳይሬክተር አቶ ፈጠነ ተሾመ በበኩላቸው የጽሕፈት ቤቱ በኢትዮጵያ መከፈት የኢትዮጵያ ብሔራዊ ሜቴዎሮሎጂ የሚያደርጋቸውን አገልግሎቶች እንዲዘምን፣ የሚሰጣቸውን ትንበያዎች የበለጠ ዘመናዊ ለማድረግና በቅድመ ማስጠንቀቅ ስራው ላይ የሚሰሩትን ስራ እንደሚያግዝ ገልጸዋል። የዓለም ሜትሮሎጂ ድርጅት ዋና ዳይሬክተር ፕሮፌሰር ፒተር ካላስ በበኩላቸው ኢትዮጵያን የመረጥናት ቀደም ሲል እንደገለጽኩት የተለያዩ ዓለም አቀፍ ተቋማት መናኸሪያ ከመሆኗ ባሻገር ሰላምና መረጋጋቷ የተረጋገጠ ሀገር በመሆኗ ነው። ስለዚህ ከኢትዮጵያ ሜትሮሎጂ ድርጅት ጋር የምናደርገውን የስራ ግንኙነት አጠናክረን እንቀጥላለን ብለዋል። ቢሮዎች ተሰጥቷቸዋል። አሁን የሚያስፈልጉ ቁሳቁሶችም ተሟልተዋል። የኢትዮጵያ መንግስትም አስፈላጊውን ድጋፍ እንደሚያደርግ ነው የተገለጸው። በማታው የ57 የዜና እወጃችን ደግሞ አጠቃላይ የስነ ስርዓቱን ድባብ የሚያሳይ መረጃ ይኖረናል።
አመሰግናለሁ ሰለሞን። በደቡብ ክልል በተፈጥሮና ሰው ሰራሽ አደጋዎች ምክንያት ለምነታቸው የተቀነሱ አካባቢዎች ወደ ነበሩበት እንዲመለሱ በርካታ ስራዎች የሰሩ መሆኑ ተጠቁሟል። የተፋሰስ ልማት ስራዎች ወደ ሌሎች አካባቢዎች ማስፋፋት እንደሚገባ ነው የተገለጸው። ሪፖርተራችን ተስፋዬ ጫኔ በዚህ ጉዳይ አጠናቀረው ዘገባ አለ።
ከሀገሪቱ አጠቃላይ የቆዳ ስፋት 10% ገደማውን የሚሸፍነው የደቡብ ክልል በሰው ሰራሽና ተፈጥሯዊ አደጋዎች ምክንያት ስነ ምህዳሩ ሲጎዳ ቆይቷል። መሰል ችግሮች በክልሉ የተለያዩ አካባቢዎች በመከሰታቸው ምክንያት የአርሶ አደሩ ሕይወት ላይ ከፍተኛ ችግር እየፈጠረ መሆኑን የዘርፉ ባለሙያዎች ያስረዳሉ።
የመሬት መሸርሸሩ፣ የደን መሬት መቀነስ፣ የአካባቢ መራቆት ትልቅ ችግር ነው የነበረው። ከዚህ ተነስቶ ምርትና ምርታማነት ቀንሷል። ይህንን ምርትና ምርታማነቱ እንዲጨምር የአፈር ለምነት መሰራት አለበት። የአፈር ለምነት ለማምጣት ደግሞ የተለያየ እርጥበት የሚይዙ structure ኦች፣ እርከኖች ይሰራሉ።
በተለያዩ የክልሉ አካባቢዎች የሚከሰቱ ስነ ምህዳራዊ ችግሮችን ለመከላከል የአፈርና ውሃ ልማት ጥበቃ ስራዎች በመከናወን ላይ ይገኛሉ። በሲዳማ ዞን አርቤጎና ወረዳ በሚገኙ ቀበሌዎች የተጀመረው የተፋሰስ ልማት አርሶ አደሮችን አሁን ላይ ተጠቃሚ እያደረጋቸው መሆኑን ይናገራሉ።
አፈርና ውሃ ጥበቃ ስራ ከተደረገ፣ በመስመር ከተዘራ፣ ዩሪያና ዳፒ በጥምርታ ከተጠቀመ፣ ኮምፖስት ጥምርታ ከተጠቀመ እስከ 50 ኩንታል፣ 55 ኩንታል እንደዛ ሄክታር ስለምናገኝ እቺ የዘራነው መሬት፣ እቺ አሁን የተለማች መሬት 13 ሄክታር ናት።
የደቡብ ክልል እርሻና ተፈጥሮ ሀብት ቢሮ የተፋሰስ ልማት ላይ ትኩረት አድርጎ ለመስራት እንቅስቃሴ መጀመሩ ለተመዘገበው ጥሩ ተሞክሮ እንደ ምክንያትነት ይጠቀሳል።
ወይም እርሻና ተፈጥሮ ሀብት ቢሮ የተለያዩ ስትራቴጂዎችን በመንደፍ እና በመቀየስ ወደ ልማት የገባበት ሁኔታ በስፋት አለ። ህብረተሰቡን በማሳተፍ የተፋሰስ ልማት እቅድ አወጣጥን approach በማስገባት፣ አዳዲስ ቴክኖሎጂዎችን በ model site ኦች ላይ በመተግበር፣ ከዛ ያ የተገኘውን ልምድ እየቀመረና እያሰፋ ወደ watershed ኦቹ፣ ወደ micro ተፋሰሶች ወዳልናቸው ወደዛ በማስገባት፣ አሁን እንደምታዩት ከበስተኋላችን እንደምታዩት የአፈርና ጥበቃ ከዘዴዎች መካከል የጠረጴዛ እርከን የሚባለውን እሱን በማስራት ያ አፈሩን በዝናብ ወይም በጎርፍ የሚታጠበውን ያከለክላል።
በሰው ሰራሽና የተፈጥሮ ችግሮች ምክንያት ለምነቱ ከጊዜ ወደ ጊዜ እየቀነሰ የመጣውን የአርሶ አደሩን የእርሻ መሬት ወደ ነበረበት ለመመለስ አርሶ አደሩን የባለቤትነት ማረጋገጫ መስጠት ያስፈልጋልም ተብሏል።
የመሬት ደብተር የመስጠት ነገሮች አሉና እሱ አጠናክሮ እርግጠኛ የማድረግ ነገር፣ ደብተሩ ማረጋገጫው እንዲሆን፣ የራሱ መሬት መሆኑን አረጋግጦበት በዛ ላይ የፈለገውን አይነት ኢንቨስትመንት ቢያደርግ ነገ ተጠቃሚ እሱ እንጂ ተላልፎ የማይሰጥበት የሚያደርግ መሆኑን የመሰራት የ tenure system ኦች ብዙ ጊዜ ችግር አለባቸው። በየትኛውም ቦታ ላይ አርሶ አደሩ የሚፈልገውን invest አይደለም፣ ዛሬ ያገኘውን ተጠቅሞ መውጣት ነው የሚፈልገው እና እሱ ላይ አጠናክሮ የሚሰሩበት ነገር ቢሆን ብዬ አስባለሁ።
በረጅም ጊዜ ሂደት የተጎዱ አካባቢዎችን ወደ ለምነታቸው እንዲመለሱ ለማድረግ ቀጣይነት ያለውና የተቀናጀ ስራ መስራት እንደሚያስፈልግም ተገልጿል።
የዩኒቨርሲቲ ተማሪዎች ከማንኛውም የፖለቲካ ወገንተኝነት ነፃ ሆነው ትኩረታቸውን ትምህርታቸው ላይ ብቻ ትኩረት ማድረግ እንደሚገባቸው የሳይንስና ከፍተኛ ትምህርት ሚኒስቴር ገለጸ። የኮተቤ ሜትሮፖሊታን ዩኒቨርሲቲ በሰላማዊ የመማር ማስተማር ዙሪያ አዲስ ወደ ዩኒቨርሲቲ ከገቡ ተማሪዎች ጋር ውይይት አካሂዷል። ይመራል ተጨማሪ ዘገባ አለው።
በዚህ ዓመት ከአዲስ አበባ ከተማ አስተዳደር ዩኒቨርሲቲነት ወደ ፌዴራል ዩኒቨርሲቲ የተሸጋገረው የኮተቤ ሜትሮፖሊታን ዩኒቨርሲቲ በ2012 የትምህርት ዘመን 800 የሚሆኑ ከተለያዩ ሀገሪቱ አካባቢዎች የመጡ አዲስ ገቢ ወይም freshman ተማሪዎችን ተቀብሏል። በዘንድሮ የትምህርት ዘመን በኮተቤ ሜትሮፖሊታን ዩኒቨርሲቲ አዲሱን የትምህርትና ስልጠና ፍኖተ ካርታ ተግባራዊ ለማድረግ ብሎም ሰላማዊ የመማር ማስተማር እንዲቀጥል ሰፊ ዝግጅት ተደርጓል ያሉት የዩኒቨርሲቲው ፕሬዝደንት ዶክተር ብርሃነ መስቀል፣ ተማሪዎቹ ሙሉ ትኩረታቸውን ወደ ትምህርት አድርገው ለቀጣይ ሀገራዊ ኃላፊነት ከወዲሁ ዝግጅት ማድረግ እንደሚገባቸው ከአዲስ ገቢ ተማሪዎች ጋር በተደረገው ውይይት ላይ አስገንዝበዋል።
የምትማሩት ትልቅ ሰው ለመሆን ነው። የምትማሩት ሀገር ለመምራት ነው። ሰፊ አስተሳሰብ ለማጎልበት ነው። የምትረከቡት ወረዳችሁን አይደለም። የምትረከቡት ዞናችሁን አይደለም። የምትረከቡት ክልላችሁን ብቻ አይደለም። የምትረከቡት ሀገራችሁን ኢትዮጵያን ነው። ትልቁን አስቡ። አፍሪካን ነው ብላችሁ አስቡ። ትልቅ ለመሆን ነው። ሰፈር ውስጥ እንዳታስቡ፣ ዞን ውስጥ እንዳታስቡ፣ ክልል ብቻ እንዳታስቡ። ትልቅ ለመሆን ነው የምትማሩት። የራስን ብሔር ብቻ ለማገልገል አይደለም፣ ብሔር ብሔረሰቦችን ለማገልገል ነው የምትማሩት።
ወደ ኮተቤ ሜትሮፖሊታን ዩኒቨርሲቲ አዲስ የገቡት እነዚሁ በውይይቱ የተሳተፉ ተማሪዎችም በመንግስት በኩል የትምህርት ጥራትን ለማስጠበቅ የሚደረገው ጥረት የሚበረታታ በመሆኑ በዩኒቨርሲቲ ቆይታቸው መተባበርና አንድነታቸውን በማጠናከር ትምህርታቸውን በአግባቡ ለመከታተል መዘጋጀታቸውን ተናግረዋል።
ከተለያየ ክልል ብንመጣም አንድ ኢትዮጵያ ስለሆን ሀገራችን መጀመሪያ ታሪኳንም ስለምናውቅ ስለምታውቁም የአንድነት ሀገር ስለሆነች ሁላችን እህትማማቾች ወንድማማቾች ሁነን ልክ ከአንድ ቤተሰብ እንዳለን ሁነን እንድንኖር ጠብም ምንም እንዳይኖር ለተማሪዎች መልእክት ማስተላለፍ ፈልጋለሁ።
ከዚህ በኋላ ያለው የሀገራችን መልክ ቀለም የሚገመተው ወይንም ይሄን ይመስላል የሚባለው በእኛ ነው እና የተማሪ ትውልድ ለማፍራት የምታደርጉት ጥረት በጣም ደስ ይላል እና በዚህ ላይ መነሳሳታችሁ እንዲቀጥል።
ተማሪዎች በዩኒቨርሲቲ ቆይታቸው የመቻቻል እሴትን አዳብረው ከሌሎች ጋር በወንድማማችነት ስሜት በመተጋገዝና ከማንኛውም የፖለቲካ ወገንተኝነት ነጻ በመሆን ትኩረታቸውን ትምህርታቸው ላይ ብቻ ማድረግ እንዳለባቸው ደግሞ በሳይንስና ከፍተኛ ትምህርት ሚኒስቴር የከፍተኛ ትምህርት ምርምርና አካዳሚክ ጉዳዮች ዳይሬክተር ጄኔራል ዶክተር ኤባ ሚጂና ገልጸዋል።
መቻቻልን የምትማሩት እዛ ስለሆነ seriously ተጠቀሙ ጊዜያችሁን። ሃይማኖት፣ ፖለቲካ it's not an issue። እኔ ሌላ ሀገር ስታዩት አይጨነቁም ስለ ፖለቲካ፣ አያውቁም ያሉ ፓርቲዎችንም። ስለ ፓርቲ የሚሰማው መጨረሻ ላይ በምርጫ ጊዜ ነው። ህንድ ሀገር ስንማር BJP እና ኮንግሬስ ነው፣ "I will go for BJP" ይላል። አንዱ ደግሞ "I will go for Congress" ይላል። በቃ ይኸው ነው፣ ወሬ የለውም፣ አይጣሉም። ምን አገባኝ ነኝ። የፈለገ ሰው የፈለገውን ፖለቲካ ፓርቲ ይደግፍ፣ የፈለገ ሰው በምርጫ ጊዜ የፈለገውን ሰው ይምረጥ። ማንም ይሄን አድርግ ይሄን አድርግ የሚባል ነገር የለም። ፖለቲካ፣ ሃይማኖት ምን አጣላም። በፌስቡክ ላይም የምጻፊም ትርጉምም ያለው ነገር አይደለም።
በዘንድሮ የትምህርት ዘመን አዲስ ወደ ዩኒቨርሲቲ ለገቡ ተማሪዎች በአንደኛ ዓመት ቆይታቸው ምክንያታዊ አስተሳሰብ የሚልና ሌሎች አዳዲስ ኮርሶች እንደሚሰጡ በአዲሱ የትምህርትና ስልጠና ፍኖተ ካርታ ተመላክቷል።
ምን ያለበት የኔ ከተማ እንደዚህ ይሁን ብለን የምናስባትን በሀሳብ ደረጃ ሳይሆን በተጨባጭ ከተማ ላይ መስራቱ ነው።
40 ሄክታር ጠቅላይ ሚኒስትር ብቻውን መያዝ ትክክልም አይደለም፣ ተገቢም አይደለም።
ወደ 22 ሚሊዮን መንገደኛ በአመት ለማስተናገድ የሚያስችል አቅም ፈጥሮለታል።
Forever Ethiopian Airlines.
የመማር ፍላጎታችን በጣም ይጨምራል።
አሁን ከታደሰ በኋላ ያለው ለውጥ ራሱ ትልቅ መንፈስን የሚያድስ አይነት ነገር ነው።
ውይ አዲስ አበባን።
ከአየር ንብረት ተጽዕኖም የመቋቋም አቅምን ያጎለብታል።
Ultimate goal ኡ መጨረሻ ጎላችን አዲስ አበባ እንደ ስሟ አዲስና አበባ የሆነች ከተማ መፍጠር ነው።
መክፈቱ በራሱ ከፓርክ ፋይዳዎች ያለፈ ፋይዳ እንዳለው የሚያመለክት ነገር ነው።
እኛ ግን ተሽቀዳድመን ላሊበላን፣ ተሽቀዳድመን አክሱምን፣ ተሽቀዳድመን ጎንደርን፣ ተሽቀዳድመን አባጂፋርን ማዘጋጀት አለብን።
የውጭ ዜና። ካይስ ሳይድ የቱኒዚያ ፕሬዚዳንታዊ ምርጫን በማሸነፋቸው አዲሱ የሀገር